ሰላም ሰላም የቻናላችን ተከታታዮች፣ እንደምን ቆያችሁ? ይህ የጎት ስፖርት የመረጃ ሰዓት ነው። በተመረጡ መረጃዎች ዳግም ተገናኝተናል ማለት ነው። ለቤታችን እንግዳ ከሆኑ like፣ share፣ subscribe ያድርጉ። አዳዲስ ወሬዎችን ያገኛሉ። ለሰዓቱ አጠር አጠር ያሉ መረጃዎችን መራርጠንላችኋል። ሁለቱ የእግር ኳስ ንጉሶች ፔሌና ማራዶና ብዙ የሚያመሳስላቸው ነገር እንዳለ ይነገራል። አንድ ነገር ግን አስገራሚ ነው። ሁለቱም የኮፓ አሜሪካን ዋንጫ አሸንፈው አያውቁም። ኮፓ አሜሪካ ደግሞ ነገ በኃያሉ ሀገር አሜሪካ ይጀመራል። ስለዚህ የምንላችሁ ነገር ይኖራል። በሌላ አስገራሚ መረጃ ማንቸስተር ዩናይትዶች ለተቀናቃኞቻቸው ድጋፋቸውን ሰጥተዋል ተብሏል። በምን ጉዳይ ላይ የሚለውን እናያለን። ሌስተር ሲቲም አሰልጣኝ አግኝቷል። ይህንንም እንነግራችኋለን። Like፣ share፣ subscribe ያድርጉ። አዳዲስ ወሬዎችን ያገኙ። አሁን በቀጥታ ወደ መረጃዎቻችን እናልፋለን ማለት ነው። በዛሬው የመጀመሪያ መረጃችን ስለ እግር ኳስ ሲወራ ሁልጊዜም ቢሆን ከፊት የሚመጡ ሁለት ስሞች አሉ፣ ፔሌና ማራዶና። በዛሬው የመጀመሪያ መረጃ የምንነግራችሁ ስለ ሁለት እግር ኳስ ተጫዋቾች ይሆናል ማለት ነው። ሁልጊዜም ቢሆን ከፊት የሚመጡ ሁለት ስሞች አሉ፣ ፔሌና ማራዶና። በዚህ የማይስማማ የእግር ኳስ አፍቃሪ ይኖራል ተብሎ አይታሰብም። በሚያስገርም ሁኔታ ግን እነዚህ ሁለት ከዋክብት በእግር ኳስ ዘመናቸው አንድ ጊዜ እንኳን ማሳካት ያልቻሉት አንድ ጉዳይ አለ። ይህ ሁለቱንም ያመሳስላቸዋል። በደጋፊዎቹ ዘንድ የምንጊዜ ምርጡ እየተባለ የሚሞካሸው ሊዮኔል ሜሲ ግን ደጋግሞ ሊያሳካው ከደጅ ቆሞ ይገኛል ማለት ነው። ይህም በአውሮፓ ዋንጫ ጥላ ስር ተሸፍኖ ሊጀመር ሰዓታት እየተቆጠሩለት የሚገኘው ኮፓ አሜሪካ ነው ማለት ነው። ኮፓ አሜሪካ በአሜሪካ አስተናጋጅነት ሊጀመር ጥቂት ቀናት ነው የቀሩት፣ ሰዓታት ማለት ይቻላል። ይህ ውድድር ሲነሳ ለብዙዎች የሚገርመው ነገር ግን ፔሌና ማራዶና ይህንን ውድድር አንድም ጊዜ አለማሸነፋቸው ነው። በዛሬ የመጀመሪያ መረጃችንም ታዲያ ስለ እግር ኳስ ኮከቦቹ ፔሌና ማራዶና ያልተሳካ የኮፓ አሜሪካ ቆይታቸው እንመለከታለን ማለት ነው። ማራዶና በሶስት ኮፓ አሜሪካ ዋንጫዎች ማለትም በ1979፣ በ1987 እና በ1989 ላይ ተሳትፎ አድርጓል። ነገር ግን ለሀገሩ የውድድሩን ዋንጫ ማምጣት አልቻለም። ሀገሩ ባዘጋጀችው የ1987 ኮፓ አሜሪካ በአራት ግጥሚያዎች ሶስት ጎሎችን ማስቆጠር ችሏል። ምርጥ ብቃቱንም ማሳየት የጀመረው በዚህ ውድድር ላይ ነው ማለት ነው። ከዚህም ውስጥ በሁለተኛው የምድብ ጨዋታ ላይ ኢኳዶር ላይ ያስቆጠራቸው ሁለት ጎሎች የሚዘነጉ አይደሉም። ይህም ሀገሩን ወደ ግማሽ ፍጻሜ ለማድረስ በቂ ነበር ማለት ነው። ነገር ግን በውድድሩ አሸናፊ ኡራጋይ 1-0 ተሸንፈው ከውድድሩ ለመሰናበት ተገደዋል ማለት ነው። ግማሽ ፍጻሜ ላይ ፔሌ እንደዚሁ በ1959 ኮፓ አሜሪካ ላይ ብቻ መሳተፉ ውድድሩ ለማሸነፍ ያነሰ እድል እንዲኖረው አድርጎታል። አንድ ጊዜ ብቻ ነው በኮፓ አሜሪካ ዋንጫ ላይ ተሳትፎ የሚያውቀው። በዚህ ውድድር ላይ የተሳተፈው የ19 ዓመት ወጣት እያለ ነው። ስምንት ጎሎችን በማስቆጠር ከፍተኛ ጎል አስቆጣሪ ሆኖ ነው ያጠናቀቀው በውድድሩ። የውድድሩ ምርጥ ተጫዋች ተብሎም የተመረጠው ፔሌ ነበረ። ሀገሩ ብራዚል ግን ሰባት ቡድኖችን ብቻ ባካተተው በዚህ ውድድር ድል ሳይቀናት በመቅረቱ ከአርጀንቲና ቀጥላ ሁለተኛ ሆና ነበር ያጠናቀቀችው። ፔሌ በቀጣይ የኮፓ አሜሪካ ውድድሮች አልተሳተፈም። በዚህ ውድድር ላይ ብቻ ነው አንድ ጊዜ ብቻ የተሳተፈው ማለት ነው። ለዚህም የተለያዩ ምክንያቶች ይሰጣሉ። ከዛ በኋላ ለውድድሩ መመረጥ አለመቻሉ፣ በግል ውሳኔው ምክንያት በውድድሩ ለመሳተፍ አለመወሰኑና ቆየት ሲልም በፖለቲካዊ አለመረጋጋት ምክንያት ኮፓ አሜሪካው ተቋርጦ መቆየቱ ተጠቃሽ ናቸው። አንጋፋው የአሜሪካኖቹና ካሪቢያን አህጉራዊ የእግር ኳስ ዋንጫ ውድድር ይህ ኮፓ አሜሪካ ዘንድሮ በሀብታሙ ሀገር አሜሪካ አዘጋጅነት ይካሄዳል። ውድድሩ ዛሬ ሌሊት 9 ሰዓት ላይ አርጀንቲናና ካናዳ በሚያደርጉት የመክፈቻ ጨዋታ በይፋ ይጀመራል። ከሰኔ 13 ከሐምሌ 8 ድረስ የሚቆይ ውድድር ነው ማለት ነው። የኮፓ አሜሪካ ውድድር 108 ዓመት አስቆጥሯል። የ108 ዓመት ባለጸጋ ነው ማለት ነው። የመጀመሪያው የኮፓ አሜሪካ ጨዋታ ተደርጎ የነበረው በቦነስ አይረስ ስቴዲየም ነው፣ በቺሊና ኡራጋይ መካከል ማለት ነው። በጨዋታው ኡራጋይ ቺሊን 4-0 ነው መርታት የቻለችው። በውድድሩ ታሪክ አርጀንቲናና ኡራጋይ እያንዳንዳቸው 15 ጊዜ ዋንጫውን በመሳም ከፍተኛውን ደረጃ የያዙ ሲሆን ብራዚል በአንጻሩ 9 ጊዜ በማሸነፍ ትከተላለች።
ኢኳዶርና ቬንዙዌላ ደግሞ እስካሁን ውድድሩን ያላሸነፉ ብቸኛ ቡድኖች ናቸው ማለት ነው። ጃፓንና ኳታርም በተጋባዥነት በ2019 ውድድር ላይ ተሳታፊ እንደነበሩ የሚዘነጋ አይደለም። በዘንድሮ ውድድር ብዙዎቹ አስተናጋጅ ከተሞች እንደ ካሊፎርኒያ፣ ቴክሳስ እና ፍሎሪዳ ያሉ የደቡብ አሜሪካ ግዛቶች ናቸው ተብሏል ማለት ነው። ውድድሩ ሊጀመር አንድ ቀን ብቻ ይቀረዋል። በሌላ መረጃ የማንቸስተር ከተማ ሁለቱ ሀያላን ክለቦች እርስ በርሳቸው አለሁልህ አለሁልህ እየተባባሉ ይመስላል። ማንቸስተር ዩናይትዶች እና ማንቸስተር ሲቲዎች ከሜዳ ውጭ ባለ ጉዳይ አንድ ጉዳይ ላይ ተመሳሳይ አቋም እንዳላቸው ፍንጭ የሚሰጥ መረጃ ተገኝቷል ማለት ነው። ይፋ በሆነ መልኩ ባይሆንም የዩናይትድ ባለስልጣናት ለሚዲያ በሚሰጧቸው አስተያየቶች ፕሪሚየር ሊጉ ማንቸስተር ሲቲ ላይ ጫና እንዳያደርግ እያስጠነቀቁ ይገኛል። ከማንቸስተር ዩናይትድ ድርሻ በመግዛት ቡድኑን ከቀድሞ ባለቤቶች ጋር በጋራ እያስተዳደሩ የሚገኙ ራትክሊፍ ማንቸስተር ሲቲ ከፕሪሚየር ሊጉ አስተዳዳሪዎች ይልቅ ሲቲን በመደገፍ ቆሟል የሚያስብል ፍንጭ ሰጥተዋል ማለት ነው። ሰውየው እንደሚሉት የፕሪሚየር ሊጉ አስተዳዳሪ አካል ከልክ ያለፈ ቁጥጥር አጠቃላይ የፕሪሚየር ሊጉን አካሄድ የሚያበላሸው እንዳይሆን ስጋት አለኝ ነው የሚሉት። የከተማ ተቀናቃኛቸው ማንቸስተር ሲቲ በገንዘብ አወጣጥ ጉዳይ ከፕሪሚየር ሊጉ የበላይ አካላት ጋር የገባበት ሽኩቻ ለምን እንደሆነ እረዳዋለሁ ያሉት ራትክሊፍ ጉዳዩ ከዚህ በላይ ከተለጠጠ የፕሪሚየር ሊጉ አስተዳዳሪዎች ከብዙ ክለቦች ጋር ማለቂያ በሌለው የሕግ ሙግት ውስጥ ላለመግባት መጠንቀቅ አለባቸው ብለዋል። ይህ ማንንም አይጠቅምም ያሉት ራትክሊፍ ዞሮ ዞሮ የሚጎዳው ሁላችንንም ነው በማለት በተዘዋዋሪ ለተቀናቃኞቻቸው ሀዘኔታን ማሳየት መርጠዋል ነው የተባለው። ባለፈው የውድድር ዘመን ኤቨርተን እና ኖቲንግሃም ፎረስት የሊጉ ዘላቂ የትርፋማነት ሕግን በመጣስ በድምሩ 12 ነጥቦች የተቀነሱባቸው ሲሆን ማንቸስተር ሲቲም 115 የፕሪሚየር ሊግ ሕጎችን በመጣስ ተከሶ እየተመረመረ እንደሚገኝ ይታወቃል ማለት ነው። ፕሪሚየር ሊግ ምናልባትም በዓለም ላይ በጣም ስኬታማ የስፖርት ሊግ ነው ያሉት ራትክሊፍ በሰሜናዊ እንግሊዝ የሚዘወተረውን አገላለጽ በመጠቀም ካልተበላሸ ለምን ታስተካክለዋለህ በማለት ይጠይቃሉ ማለት ነው። ብዙ ጣልቃ በመግባትና ብዙ ደንብ በማውጣት ጉዳዮችን ማስፈጸም አይቻልም ያሉት ራትክሊፍ የኤቨርተንን ጉዳይ ጨርሰ ወደ ኖቲንግሃም ፎረስት፣ ከዛም ወደ ማንቸስተር ሲቲ፣ ከዛም ይሄኛው ነገር ማለቂያ የለውም ነው ያሉት። አጠቃላይ የሊጉንም አካሄድ ይጎዳዋል የሚል ሀሳባቸውን አካፍለዋል ማለት ነው። በሌላ ዜና ቀበሮዎቹ አሰልጣኝ ማግኘታቸውን አሳውቀዋል። የቀድሞውን የኖቲንግሃም ፎረስት አለቃ ስቲቭ ኩፐርን አዲሱ የሌስተር ሲቲ አሰልጣኝ አድርገው ሾመዋል ማለት ነው። ኤንዞ ማሬስካ ወደ ቼልሲ ማምራታቸውን ተከትሎ አሰልጣኝ ሲያፈላልጉ የነበሩት ሌስተር ሲቲዎች በስተመጨረሻም የተሳካላቸው ይመስላል። ስቲቭ ኩፐርን የቀበሮቹ አሰልጣኝ አድርገው ሾመዋል ማለት ነው። ዳግም ወደ ፕሪሚየር ሊጉ የተመለሱት ሌስተር ሲቲዎች የቀድሞውን የኖቲንግሃም ፎረስት አለቃ ስቲቭ ኩፐርን በኃላፊነት አምጥተዋል። ወደ ሻምፒዮንሺፕ ከወረዱ በኋላ ወደ ፕሪሚየር ሊግ ለመመለስ በማለም የአሰልጣኝነቱን ቦታ ለቀድሞ የማንቸስተር ሲቲ ረዳት አሰልጣኝ ኤንዞ ማሬስካ የሰጡ ሲሆን ሀሳባቸው ተሳክቶ ወደ ታላቅ ሊግ ዳግም መመለስ ችለዋል። ያም ሆኖ በታላቅ ደረጃ ራሱን ለመፈተን የፈለገው ማሬስካ የቼልሲን ጥያቄ ተከትሎ ትቷቸው ወደ ስታምፎርድ ብሪጅ አምርቷል ማለት ነው። ቀበሮዎቹ በአስደናቂ ሁኔታ ወደ ከፍተኛው ሊግ የተመለሱ ቢሆንም ማሬስካን ማቆየት ባለመቻላቸው አሰልጣኝ ፍለጋ ወደ ገበያ ካቀኑ ሰንበትበት ብለዋል። ፍለጋቸው ወደ ሁለት አሰልጣኞች እንዲያመሩ ያስቻላቸው ሲሆን ከኩፐር በተጨማሪ የቀድሞውን የቼልሲ አለቃ ግሬሄም ፖተር በእጩነት ቀርበው እንደነበር ይታወሳል። ሆኖም የክለቡ ባለስልጣናት ከፖተር ጋር ስምምነት ላይ መድረስ ባለመቻላቸው ትኩረታቸውን ወደ ቀድሞ የኖቲንግሃም ፎረስት አለቃ አዙረዋል የተባለው። በተቻለ ፍጥነት ለመጪው የውድድር ዘመን በአግባቡ ለመዘጋጀት እንዲያስችላቸው የ44ቱን ዓመት ጎልማሳ ማስፈረማቸውን በይፋ አሳውቀዋል። አሰልጣኙ በክለቡ መዝገብ ላይ ፊርማቸውን ካኖሩ በኋላ ለመገናኛ ብዙኃን እንዳሉት ለክለቡ ያሳረፉት ፊርማ እጅግ አስደስቷቸዋል። Goal.com ሰውየው ተናገሩ ብሎ እንዳሰፈረው ክለቡ የትልቅ ታሪክና የታላቅ ደጋፊ ባለቤት በመሆኑ ስራቸውን እስከሚጀምሩ ቸኩለዋል ነው የተባለው ማለት ነው። ሌሎች ከዝውውር ጋር የተያያዙ መረጃዎችም እየወጡ ነው። በቀጣይ ዝግጅታችን የተለያዩ መረጃዎችን ይዘን እንገናኛለን ማለት ነው። አብራችሁን ስለነበራችሁ በጣም እናመሰግናለን። መልካም ቆይታ። ሰላም።